ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት፣ ባንቺ ላይ ሲፈጸም እንግዳ ስራት። ሰባቱ መንጦላዕት ወዴት ተጋረዱ? ሰባቱ መብራቶች ወዴት ተሰናዱ? ታናሽ ሙሽራ ነሽ የ15 ዓመት ባንቺ ላይ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። የእግዚአብሔር የአምላካችን ስሙ የተመሰገነ ይሁን። የሃይማኖታችን ሰሌዳ እናታችን ቅድስት ድንግል ማርያም ክብር ምስጋና ይግባት። እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር የሚለው የቤተ ክርስቲያን አስተምህሮ ነው። አንዳንድ ሰዎች ግን እንደዚህ እመቤታችን ቅድስት ድንግል ማርያም ዓለም ሳይፈጠር በአምላክ ሕሊና ታስባ ትኖር ነበር የሚለው ስህተት ነው ይላሉ ይሉ ነበረ። አሁን ደግሞ ትንሽ ቆይተው ምን ችግር አለው ሰይጣንስ ታስቦ የለ ማለት አምጥተዋል። ደግሞ እውነት ነው። እግዚአብሔር ሰው አምና ያሰበውን ዘንድሮ አቅዶ ከልሶ ያቅደዋል። ዘንድሮ ያቀደውን የሚቀጥለው ዓመት ያሻሽለዋል። እግዚአብሔር ግን አንድ እቅድ አለው። እግዚአብሔር በየዓመቱ አያስብም፣ ዘመናትም የለውም። ለቀዳማዊነቱ ትናንት፣ ለማዕከላዊነቱ ዛሬ፣ ለዳህራዊነቱ ነገ የለውም። ስለሌለው እግዚአብሔር አንድ ጊዜ ያስባል፣ አንድ ጊዜ ይናገራል። ምዕረ ነበበ እግዚአብሔር ወዘንተ ክመ ሰማዕኩ፣ እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል ቅዱስ ዳዊት። እግዚአብሔር አንድ ጊዜ ብቻ ተናገረ፣ እኔም ይህንን ብቻ ሰማሁ ይላል። እግዚአብሔር አንድ ጊዜ ብቻ ነው እንደሚናገረው። እግዚአብሔር ንግግሩ አንድ አይደለም። አንድ ጊዜ ተናገረ የሚለው ለምንድን ነው? ከሙሴ ጋር ብቻ 570 ጊዜ ተናግሯል። ከአብርሃም ጋር ከሌሎችም አባቶች ጋር ተናግሯል። ግን እግዚአብሔር አንድ ጊዜ ብቻ ተናገረ ማለት ምን ማለት ነው? እግዚአብሔር አንድ ጊዜ ተናገረ ማለት አብ ልብነት፣ በወልድ ቃልነት፣ በመንፈስ ቅዱስ እስትንፋስነት ሕያው የሚሆን አንዲት ምክር አለቻቸው ሥላሴ ማለት ነው። ሥላሴ ቆይቶ የሚያስበው ነገር የለም። እግዚአብሔር ዘላለማዊ ነው። እግዚአብሔር መነሻ እንደሌለው ለምክሩም መነሻ የለውም። እግዚአብሔር መድረሻ እንደሌለው ለምክሩም መድረሻ የለውም። ቀዳሚና ዳህሪው እርሱ ስለሆነ ረቂቃን ሊጨብጡት የማይቻል ረቂቅ፣ ኃያላን የማይደርሱበት ምጡቅ፣ ወደ ታች የማይዋኙት ጥልቅ፣ ሕያው ዘላለማዊ እግዚአብሔር አንድ እንደሆነ ምክሩም አንድ ነው፣ ሕያው ነው። ስለዚህ እግዚአብሔር ዓለምን ዓለም ሳይፈጠር ዓለምን እንደሚያድን አስቧል። ያሰበው መቼ አይባልም። ለእግዚአብሔር መቼ ስለሌለው መቼ የሚለው ቃል ራሱ ፍጡር ነው። መቼ ፍጡር ስለሆነ እግዚአብሔር መቼ አሰበ አይባልም። እግዚአብሔር ቅድመ ዓለም የነበረ ነውና መዝሙር 73 ቁጥር 12 እንደምታነቡት እግዚአብሔር እሰ ንጉሡ ውእቱ ብሎ ይናገራል። ቅድመ ዓለም እግዚአብሔር ንጉሥ ነው። እግዚአብሔር ዓለም ሳይፈጠር ንጉሥ ከሆነ በማን ላይ ነግሶ ይኖር ነበር ቢባል ራሱን ዓለም አድርጎ እግዚአብሔር ንጉሥ ነበር። ዓለማተ ዓለም ሥላሴ ዘአልብክሙ ዓለም እንዳለ ደራሲ ማለት ነው። እግዚአብሔር ቅድመ ዓለም ነበረ። የት ላይ ነበር አይባልም። እግዚአብሔር ራሱን ዓለም አድርጎ እግዚአብሔር ያለ ዓለም ነበረ። ለዓለም ዓለሙ እግዚአብሔር ነው። ለእግዚአብሔር ግን ዓለም የለውም። እግዚአብሔር ራሱ ለዓለም ዓለሙ ነው እንጂ። ታዲያ እንዲሁ ሆኖ ሲኖር እግዚአብሔር አካሉ ባለበት ሁሉ ሐሳቡ አለ። የሥላሴ አካላቸው ስም ስምም አካል ነው። አብ ወልድ መንፈስ ቅዱስ የሰው ስሙ ኋላ ተፈጥሮ ከተፈጠረ በኋላ ስም ይለጠፍለታል። ገብረ ማርያም፣ ወለተ ማርያም የሚል ስም ይወጣለታል። የሥላሴ ግን አካላቸው ስም ነው፣ ስማቸው አካል ነው። አካላቸው ባለበት ሁሉ ሐሳብ አለ። ሐሳብ ባለበት አካል አለ። አካልም ያው ነው፣ ሐሳብም ያው ነው። ልብም አብ ነው፣ ቃልም ወልድ ነው፣ እስትንፋስም መንፈስ ቅዱስ ነው። ታዲያ ቅድመ ዓለም እግዚአብሔር ዓለምን ሳይፈጥረው እንደሚበድልም ያውቃል፣ እንደሚስትም ያውቃል፣ እንደሚያድነውም ያውቃል። እንደሚያድነው ሲያውቅ የሚያድንበትንም ያውቃል።
መዳኛይቱም ድንግል ማርያም ናት። መሳቻውን ሲመለከት ተመልከቱ። መሳቻውን ሲመለከት የሚስትበትን ሲያይ የሚድንበትን እያየ ፈጥሮታል እግዚአብሔር ማለት ነው። ቅዱስ ጳውሎስ እንዲህ ይላል፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 9 ላይ እስመ ተውህበ ለነ በኢየሱስ ክርስቶስ እምቅድመ ዓለም። ይህ የድነታችን ምስጢር ቅድመ ዓለም እግዚአብሔር የወሰነው ምስጢር በኢየሱስ ክርስቶስ ተሰጠን። ዘሳሮ ለሞት ወአብርሃ ለሕይወት ወአሰሰለ ሙስና በምህሮ ወንጌሉ ይላል። ወንጌልን በማስተማሩ ጥፋትን ባስወገደ፣ ሞትን በሻራት፣ አጋንንትን በደመሰሳቸው ቅድመ ዓለም እግዚአብሔር የመከረው ሕይወት በኢየሱስ ክርስቶስ ተገለጠልን ይላል ቅዱስ ጳውሎስ። ስለዚህ ድነታችን ቅድመ ዓለም የተመከረ ነው። ሁለተኛ ጢሞቴዎስ ምዕራፍ 2 ምዕራፍ 1 ቁጥር 9። ድህነታችን ቅድመ ዓለም የተወሰነ ከሆነ መዳኛችን ደግሞ ከድንግል ማርያም አካላዊ ቃል ክርስቶስ ስግው ሲሆን የተደረገልን ስለሆነ የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። የሰው መዳን ሲታሰብ ድንግል ማርያም ታስባለች ማለት ነው። ድንግል ማርያም ቅድመ ዓለም በዓለም በአምላክ ሕሊና አልታሰበችም ማለት እግዚአብሔር የሰውን ማዳን አስቀድሞ ዓለም ሳይፈጠር አያውቅም ማለት ነው። ሎቱ ስብሐት አምልኮ ስግደት። እግዚአብሔር የማያውቀው ነገር የለም። እግዚአብሔር የሚመጣውን ካወቀ፣ ከድንግል ተወልዶ እንደሚያድነው ካወቀ ድንግል ማርያም ሰው በታሰበበት ሁሉ ታስባ ትኖር ነበር ማለት ነው። ሰይጣንም ታስባለች የሚል ከሆነ በጣም ታስቦ ነበር። አዎ ታስቧል። እኔም ታስቤያለሁ ሊላችሁ ይችላል አንዳንድ ሰው ማለት ነው። ማርያም ታስባለች ቢባል ምን ይደንቃል? እኔም እኮ ታስቤያለሁ። እኛ የታሰብነው ሌባ እንደሆን፣ ቀጣፊ እንደሆን፣ ዘማዊ እንደሆን ነው። ድንግል ማርያም የታሰበችው ግን ምክንያተ ድኅን እንደሆነች፣ ወላዲተ አምላክ እንደሆነች፣ እሙ ለፀሐይ ጽድቅ እንደሆነች፣ የሕይወታችን እንጀራ መሶብ፣ የፀሐይ ጽድቃችን ምስራቅ፣ የድካማችን በትር፣ የሕይወት ፍሬያችን ሐረገ ወይን እንደሆነች የታሰበች ናት ማለት ነው። ሰይጣን የታሰበው በአጥፊነቱ፣ ማርያም የታሰበችው በሕይወትነቷ ነው። ስለዚህ እግዚአብሔር ቅድመ ዓለም ድንግል ማርያምን አስቦ ዓለምን ፈጠረው። መጽሐፈ ሄኖክ ምዕራፍ 13 ቁጥር 5 ላይም ስትመለከቱ ይህንን ታገኛላችሁ። ዓለምን አቤቱ መቼ ትጎበኘዋለህ ብሎ ሄኖክ ቢጠይቀው መናፍስት ሳይፈጠሩ መላእክትም ሳይፈጠሩ የሰው ልጅ በመናፍስት ጌታ ፊት ያን ጊዜ ተጠራ ብሎ ይናገራል። ስለዚህ የሰው መዳኑ ቅድመ ዓለም ሲታሰብ እመቤታችንም ታስባለች። ሌሎቹ መጻሕፍት እንዲሁ ማለት ነው። እመቤታችን በአምላክ ሕሊና ታሰበች ማለት ከእሷ ይኸውላችሁ ማሰብ የሚገባን ሰው ማለት ነው። ሰው እንጨት ሲቆርጥ የሚነቅዘውን ትቶ የማይነቅዘውን ይቆርጣል። የሚበላሸውን ግን አይቆርጠውም። እግዚአብሔር ግን ዓለም በኃጢአት እንደሚነቅዝ እያወቀ ፈጠረው። የፍጹም ቸርነት ነው። ለምን ፈጠረው ሲባል ድንግል ማርያምን አይቶ በእሷ ዕፀ መድኃኒትነት አድነዋለሁ ብሎ ክፉን ዓለም ፈጠረው። ስለዚህ እግዚአብሔር ዓለምን ሲፈጥር እመቤታችን እያየ ነው የፈጠረው። ዝሙታችን ሲመለከት ንጽሕናዋን እያየ ፈጠረን። ሌብነታችን ሲመለከት ታማኝነቷን እያየ ፈጠረን። ርኩሰታችን ሲመለከት ቅድስናዋን ድንግልናዋን እያየ ፈጠረን። ድክመታችን ሲመለከት ጽና ድንግልናዋን እያየ ፈጠረን። ስብሕት ልዕልት ክብርት መሆኗን እያየ ፈጠረን። እግዚአብሔር ዓለምን ሲፈጥር ማርያምን እያየ ነው የፈጠረው ማለት ነው። ለዚህ ነው ቅዱስ አባ ጊዮርጊስ ዘጋስጫ ኩሎሙ በሚባል ምስጋናው ላይ ተመልከቱ። ኩሎሙ ሰራዊተ መላእክት ይሴብሑኪ ዘእምቅድመ ዓለም ሀለወትኪ ብሎ ይናገራል። ድንግል ማርያም ይላል። በእውነቱ አንቺ ሰራዊተ መላእክት ራሱ የመላእክት አለቆች ሊቃናትና ኃይላት ስልጣናት ቅድመ ዓለም መኖርሽን ያመሰግኑሻል። ቅድመ ዓለም የኖረችው ለምንድን ነው? እግዚአብሔር እሷን እያየ ስለፈጠረ ነው። ያንን ይገርማል። እግዚአብሔር እመቤታችንን እግዚአብሔር ፍጥረት ብቻ ሳይሆን እግዚአብሔር ራሱ እያየ እየናፈቃት ነው የፈጠረው። በሕሊና አምላክ እመቤታችን አምላክን ከመውለዷ በፊት በሥላሴ ሕሊና ተጸንሳ ትኖር ነበረ። በኋላ ሥላሴ በምሳሌ እየፈጠሩ ከፍጥረት ጀምረው እያሳዩ መጡ ማለት ነው። ስለዚህ የእግዚአብሔር ቤተሰቦች መጠቅለያው እግዚአብሔር የማያውቀው ነገር እንደሌለ፣ የሰውን ውድቀቱን እንዳወቀ የሰውን መዳኑን ያውቃልና፣ ከድንግል ማርያም መወለዱን ያውቃልና ድንግል ማርያም በአምላክ ሕሊና ታስባ ትኖር ነበር ማለት ነው።
በዚህ ላይ መጨመር አያስፈልግም። ነገር ግን ያው ከታዘዝኩ አይቀር ክቡር አባታችን እንዳሉት ይሄ ሁሉ የሚያስረዳው የእግዚአብሔርን አዋቂነት ነው። እግዚአብሔር ምሉ ነው፣ በምልአት ሁሉን ነገር ያውቃል። ጥቂት ከቅዱሳት መጻሕፍት ለማስረጃ እንዲሆናችሁ የተወሰኑትን ልጥቀስላችሁ። በተለይ በመዝሙር 138 በቅንፍ 139 ቁጥር 10 ላይ ያልተሰራ አካሌን አለ ዳዊት ዓይኖችህ አዩኝ። የምን አካሌን? ያልተሰራ አካሌን ዓይኖችህ አዩኝ ካለ በኋላ የተፈጠሩ ቀኖቼ አንድ ሁሉ ሳይቀሩ በመጽሐፍ ተጻፉ ይላል። ገና ሳልፈጠር ገና ሳልወለድ አካሌን አይተሃል፣ የምኖርበት እድሜም በመጽሐፍ ተጽፏል ማለቱ በልበ ሥላሴነት ታውቋል ማለት ነው። ስለዚህ እግዚአብሔር ሁሉን ያውቃልና ዓለም ሳይፈጠር ዘመን ሳይቆጠር ዓለምን ፈጥሮ ዓለምንም እስከሚያሳልፍ ነገር ሁሉ በምልአት ስለሚያውቀው ቅዱሳንን ምን ይላቸዋል? ማቴዎስ 25 ላይ እናንተ የአባቴ ቡሩካን ዓለም ሳይፈጠር ያዘጋጀሁላችሁን መንግሥተ ሰማያትን ምን በሉ ውረሱ ይላል። ዓለም ሳይፈጠር እንኳን እናቱን በልበ ሥላሴ ሁሉም ቅዱሳን ታውቀዋል። ቅድስት ድንግል ግን የታወቀችው በጣም የተለየ እውቀት ነው። ምክንያቱ ምንድን ነው? ቅድመ ዓለም ያለ እናት የወለደውን ልጁን ድህረ ዓለም ያለ አባት እንድትወልደው ምልክት አድርጓታል። በረከቱ አይደረብን። ቅዱስ ያሬድን እና አንድ ሊቅ ጠቅሼ ወደ ሌላው ሐሳብ እሄዳለሁ። በአባታችን በስፋት ስለተዳሰሰ ቅዱስ ያሬድ ድጓ በተባለ መጽሐፉ ላይ ምን ይላል? እምቅድመ ይትፈጠር ሰማይ ወምድር ወዘእንበለ ይሳረር ምድረ ገነት ሀለወት ስብሕት ቅድስት ወቡርክት ይእቲ ማርያም እንተ ተሰምየት ሰንበተ ክርስቲያን ጽዮን ቅድስት እሞሙ ለሰማዕት ወእኅቶሙ ለመላእክት። የሰማዕታት እናታቸው የመላእክት እህታቸው ቅድስት ጽዮን የክርስቲያን ሰንበት የተባለች ቡርክት ማርያም አለ ሰማይና ምድር ሳይፈጠር የገነት ምድር መሰረት ሳይተከል ነበረች ይላል። በማን ሕሊና? በአምላክ ሕሊና። አባ ጽጌ ድንግል ምን ይላል? እምቅድመ ትሳረር ምድረ ገነት ወስነ ጽጌያት ያስተርኢ በህሊና ስሉስ ዘሀሎ ተአምርኪ በቋይ። የገነት ምድር መሰረት ሳትተከል የአበቦችን ውበት ሳይታይ ጠቃሚ የሆነ ተአምርሽ በአምላክ ሐሳብ የነበረ ነው ይላል። ስለዚህ ቅዱስ ያሬድም በድጓው ወይም በድጓው አባ ጽጌ ድንግልም ሌሎችም ሊቃውንት ዓለም ሳይፈጠር ዘመን ሳይቆጠር ቅድስት ድንግል ታስባ ትኖር ነበር ማለታቸው እግዚአብሔር ሁሉን ምን ይላል ማለት ነው? ያውቃል ማለት ነው። እንኳን እናቱን ቀርቶ ኤርምያስን ምን አለው? ገና በሆድ ሳለ ሳትበጅ አወቅኩ አለው። ስለዚህ እንኳን ድንግልን ቀርቶ እናቱን ቀርቶ እኔና እናንተን የሚያውቀው ማን ነው? እግዚአብሔር ነውና ድንግል የተለየ በተለይ ለአምላክ እናትነት የመመረጥ ጸጋ ስላላት ቅዱስ ያሬድ ምን ይላል? ወይቤላ እግዚአብሔር ለማርያም፣ እግዚአብሔር አለ ማርያምን አላት አዝማኔ አዝማንኪ፣ ዘመኖቼ ዘመኖችሽ ናቸው አላት ይላል። ምኖች እንዲህ ሲባል እግዚአብሔር በነበረበት ዘመን በአካል አለሽ ማለት አይደለም። እግዚአብሔር በዚህ ጊዜ አሰባት አንልም። ምክንያቱም እግዚአብሔር መነሻ ጊዜ ስለሌለው መጋቤ ሐዲስ እንደተናገሩት። ስለዚህ በነበረበት እስከ በማይባል መነሻ መድረሻም በሌለው ፍጻሜ በሕሊናው ስለነበረች እግዚአብሔር ማርያምን ምን ነሽ አላት? ዘመኖቼ ዘመኖችሽ ናቸው በማለት በአምላክ ሕሊና ታስባ ትኖር እንደነበር አስቀምጧል። በረከቱ አይደርብን። የእሱ አመራረጥ ቅድመ ዓለም ያለ እናት የወለደውን ልጁን ድኅረ ዓለም ያለ አባት እንድትወልደው ወልደ አብ ወልደ ማርያም ተብሎ እንዲጠራ የመረጣት ምክንያተ ድኅን በመሆኗ አባቶቻችን ይህን ጽፈዋል።
ለመጋቤ ሐዲስ
እንደምን አመሻችሁ። እንግዲህ ሊቃውንቱ በሰፊው ገልጸውታል። በእውነት እርግጥ ወደ ላይም አየረ አየራት ወደ ታችም መቀመቃት ሁሉም ቢዳሰስ በዚህ ውስጥ ያው የድንግል ማርያም ማንነት ሁሉም ይሰብካል ማለት ነው። ተንቀሳቃሽ ሁሉ ማለት ነው። እና እንግዲህ አስቀድሞ ነበረች በሕሊና አምላክ፣ ያው እምቅድመ ዓለም ነበረት በሕሊና አምላክ የሚለው ሊቃውንት እንደገለጹት በዚህ ላይ አሁንም ስንመለከተው ሲጀመር ማለት ነው ሊቁ ኤጲፋኒዎስ በስነ ፍጥረቱ ላይ እንደገለጸው እንዲህ ይላል። አስቀድሞ በሕሊና እግዚአብሔር ታስቦ የነበረው ዓለም ተፈጠረ ይላል። በእግዚአብሔር ታስቦ የነበረው ዓለም አስቦም አልቀረ ምን አለ ፈጠረ ይላል እግዚአብሔር። ስለዚህ ሁሉም በእግዚአብሔር ታስቦ የተፈጠረ ነው የሚለውን ወደዚያ ይወስደናል ማለት ነው ቃሉ። ግን ወደ ድንግል ማርያም ስናመጣው ለየት የሚያደርገው ነገር ምንድን ነው?
መጻሕፍትስ ስለሌላው ዓለም ዓለም ሳይፈጠር እንጨት ነበረ ወይም አራዊት ነበሩ ብሎ ያልተናገረ ስለ ድንግል ማርያም ብቻ ለይቶ የተናገረው ለምንድን ነው የሚለውን ነጥብ እኔ ማየት እፈልጋለሁ ማለት ነው። ስለዚህ ስለ እሷ ብቻ ዓለም ሳይፈጠር ነበረች ብሎ ነቢያትን አላለም፣ ሐዋርያትን አላለም፣ ለእሷ ብቻ መላእክትንም አላለም። ለእሷ ብቻ ይህ ለምን ተባለ የሚለውን ስንመለከተው የምትለይበት፣ ምክንያቱም ወአልቦ ዘይከብር እምኔሃ እምታሕተ እግዚአብሔር ነው። ከእግዚአብሔር በታች በእሷ ልክ የሚከብር የለም ነው የሚለው መጽሐፉ። ስለዚህ ለእሷ ይህ የተነገረበት ዋናው ሚስጥሩ ከሁሉም በላይ ድንግል ማርያም ከእግዚአብሔር በታች ከፍጡራን በላይ ስለሆነች ክብሯን መግለጫ ነው እንጂ ዓለም በእግዚአብሔር ታስቦ ነበረ። የታሰበው ዓለም እንዳሰበ እግዚአብሔር ዓለምን ፈጠረ ብሎ ይናገራል። ስለዚህ እናታችን ድንግል ማርያምን ግን ስንገልጻት ከክብሯ አንጻር ለዚህ ሁሉ ለተፈጠረው ዓለም ሁሉ እሷ ምክንያተ ድኅነት ምክንያተ ድኂን መሆኗን ይህንን ለመግለጽ ነው ይላል ሊቁ ዲዮናስዮስ የተባለው ሊቅ ማለት ነው። ይህንን ቅድመ ዓለም የነበረች የሚለውን በተረጎመበት አንቀጹ ማለት ነው። ሌላው ወደ ላይ 9 ዓለማት እስከ ጠፈር አሉ። ከጽርሐ አርያም እስከ ጠፈር 9 ዓለማት አሉ። ሰባቱ ሰማያት አሉ። ሐኖስና ጠፈርን ጨምረን 9 ዓለማት። ወደ ታችም ግዙፉ ምድር አለ፣ ይሄ እኛ የምንኖርበት። ከዚያም ቀጥሎ እንደገና የውሃ ዓለም አለ። ከውሃም የነፋስ የእሳት ዓለም አለ፣ የጨለማ ዓለም፣ 5 ዓለም አለ። እንደገና እነዚህ ደግሞ ከየአካባቢው የመጡበት ደግሞ መነሻቸው የሆነ ደግሞ ሌላ 6 ዓለም አለ። በአጠቃላይ 20 ዓለማት አሉ እግዚአብሔር የፈጠረው ማለት ነው። ድንግል ማርያምን ስንል ለምን እሷን ለይቶ ዓለም ሳይፈጠር ነው? ይሄ ከ20 ዓለማት በፊት አስቀድማ ታስባ ነበር ብለን ስንናገር እነኚህ ሁሉ 20 ዓለማት፣ እነኚህ ሁሉ 20 ዓለማት ሁሉም ተጨፍልቀው በአንድ ላይ ሆነው የማይሸከሙትን እግዚአብሔርን ለመሸከም የተዘጋጀች ንጽሕት አዳራሽ መሆኗን ይህንን ክብሯን ለመግለጽ ነው ይላሉ አባቶቻችን ማለት ነው። ከዚያ ቀጥሎ አስቀድማ የተነገረች ቅድም እንዳልኳቸው ሁሉም ነገር ሁሉም በላይ እርሷ መሆኗን ነው እና መጽሐፍ ቅዱስን ስንመለከት አዳም ከኛ እንዳንዱ ሆነ ይላል ዘፍጥረት ምዕራፍ 3ን ስታነቡ ማለት ነው። ይህ ቃል የሚነግረን በብሉይ ኪዳን ምሁራን ዘንድ ሲተነተን የሚነግረን ምንድን ነው? አዳም እንግዲህ ሥላሴ ከኛ እንዳንዱ ሆነ ብለው ሲናገሩ አዳም ከሥላሴ እንዳንዱ ከሆነ አምላክ ሰው ሆነ፣ ሰው አምላክ ሆነ የሚለውን ነገር ነው የሚነግረን ማለት ነው። ይህንን ስንመለከተው ደግሞ አምላክ ሰው ሆነ፣ ሰው አምላክ ሆነ ስንል ለዚህ ምክንያት ማናት ስንል ዓለማት ሳይፈጠሩ ቀድማ ታስባ በእግዚአብሔር ሕሊና የኖረች ማናት? እሷ ድንግል ማርያም ናት። የሀያው ዓለማት ሁሉ እመቤት ናት፣ ንግሥት ናት ማለት ነው። ይሄንን ክብሯን ለመግለጽ ነው ሊቃውንቱ ቅድመ ዓለም በአምላክ ሕሊና ታስባ ትኖር ነበር። ቅድም መጋቢ ሐዲስ በድጓው ላይ ገልጸውታል ሊቃውንቱ። እንደውም ይሄ አንጽሖ ሥጋሃ የሚለውን ነገር ብዙ ሰዎች የሚወላከፉበትና ብዙ ያልሆነ አቅጣጫ የሚያወሩበት ጉዳይ ስለሆነ ለዚያም ዓለም ሳይፈጠር ንጽሕት ቅድስት የሆነች እናታችን ነበረች የሚለው በተጨማሪም ሊቁ ደግሞ በዚህ በነሐሴ ኪዳነ ምሕረት ድጓው ላይ ምን ብሎ ይናገራል? ማርያምሰ ተሐቱ ውስተ ከርሱ ለአዳም ከመ ባሕሪ ጻዕዳ፣ እመቤታችንስ እንደ ዕንቁ በአዳም ገላ ውስጥ ታበራ ነበር ይላል። ይህን ስንመለከተው ንጽሕት ቅድስት የሆነች ዘር አስቀድማ ነበረች የሚለውን ነው። ሌላው ዓለም ሳይፈጠር የሚለውን ስንመለከተው ዓለም እንደያባባሉ ይተረጎማል። በሊቃውንቱ በተለያየ ዘይቤ ተርጉመውታል። እንደ ሐዲስ ኪዳን ስንመለከተው ዓለም ባጭር ቋንቋ ሰው ነው ይላሉ። ማን ነው? ዓለም ማን ነው? ሰው ነው ይላሉ። ምክንያቱም እስመ አፍቀሮ እግዚአብሔር ለዓለም ነው። እግዚአብሔር ዓለምን ወዶታልና እንዲሁ ወዶታልና አንደኛ ልጁን ላከ ነው። አሁን እዚህ ላይ ዓለም የሚለው እንጨቱን፣ ድንጋዩን፣ ተራራውን፣ ሸለቆውን አይደለም። ዓለም የሰው ልጅ ነው ማለት ነው። ሰውን ወዶታልና ነው። ስለዚህ ስንል ከዚህ ዓለም ከአዳም በፊት ነበረች ማለት ነው። የአዳም እመቤት ከአዳም በፊት ነበረች ማለት ነው። ይህ ስንል ደግሞ አሁን እመቤታችን እናትነቷ ለአዳም ልጆች ብቻ አይደለም። ሐናና ከኢያቄም በኋላ ለተነሱትም ለአዳም ዘሮች ብቻ አይደለም። ለሐናም ለኢያቄምም እናት ናት ድንግል ማርያም። ለምን ሐናና ኢያቄም ያላስገኙትን የሐናና የኢያቄምን ፈጣሪ ማን አስገኝታለች? ድንግል ማርያም አስገኝታለችና ማለት ነው። አዳም የአዳምን ፈጣሪ እሷ አስገኝተዋለችና ማለት ነው። ስለዚህ ከዚህ አንጻር እመቤታችን አስቀድማ ታስባ ነበር ይባል ዓለም ታስቦ ተፈጥሯል። አዎ፣ ያልታሰበ ዓለም የለም፣ ሳይታሰብ የተፈጠረ ዓለም የለም። ነገር ግን ድንግል ማርያም የዓለማት ሁሉ ጌጥና ውበት ስለሆነች ክብርም ስለሆነች ዓለም ሳይፈጠር ነበረች ተብሎ ከክብሩ አንጻር ይነገርላታል ማለት ነው። አመሰግናለሁ።